ብያታለሁ። ምናልባት ብቻዬን ለትንሽ ጊዜ እቃ ማሟላበት ምናምን ምናምን ነገር የምትል ከሆነ አሁንም ቢሆን ገንዘብ ከፈለገች እሰጣታለሁኝ። ስለዚህ በቃ ያለው ነገር ይሄ ነው።
እኔ እኮ ግራ ገባኝ እኮ።
ምንም ልል አልችልም።
አንተ እስከዛ ያለ እሷ መኖር ትችላለህ? እስከዛ
በቃ እሷ የሚያስደስታት ከሆነ እኔ ምንም ችግር የለብኝም።
እሷ አላስደስታትም።
የእሷን ደስታ
እሷ አላስደስታትም። እሷ አላስደስታትም። እሷ አስደስቷ
ረሙዬ አሁንም ቢሆን ማለት ነው ምንም የሚያስጨንቅ ጉዳይ የለውም። በቃ ምንም ነገር አንተ መጨነቅ የለብህም። ቤተሰብ መጨነቅ የለባችሁም። እኛ ሰላም ነን። በቃ እሺ፣ ሰላም ነን።
ሰላም ማን
እኔ ለምን ከማንስ ጋር አልሆንም? አይመለከትም እኮ ዳኒ።
ከሌላ ሰው ጋር መሆን ትችላለሽ። ከአብርሽ ጋር ግን
በደንብ ነው የምሆነው። አይመለከትም። ሲጀመር አያገባህም።
ስለማይወድሽ እኮ ነው።
መሰይ ደግ አደረገ።
ከቤት ያስወጣሽ ስለማይወድሽ ነው።
አያገባህም። አያገባህም።
ያገባኛል።
እንኳን ደግ አደረገ። እሰይ። እና ምን ይሁንሽ?
ለእሱ ጠበቃ ሆነሽ የተከራከርሽ
በደንብ ሆናለሁ። አያገባህም። ሲጀመር ለማንም ጠበቃ አልሆንም።
ለእሱ ነው።
ጉድ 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 ጉድ! በነገራችን ላይ ድሮም እኮ ሩታን አብሬሽ አይፈልጋትም አያፈቅራትም ብለናል። ይቅርታ ለጉንፋኑ ማለት ነው። ጉንፋን አሞኛል እና እንደማይፈልጋትና እንደማያፈቅራት ተናግረናል። ሲቀጥል ሲቀጣጥል አብሬሽዬ እስኪ አንዳንድ ነገር ልበልህ ማለት ነው። So ገንዘብ ከፈለገች ይሰጣታለሁ ምናምን። እንዴ ከእሷ እሷ ናት የምትሰጠው ወይስ አንተ ነህ ለእሷ የምትሰጣት? ግራ የገባኝ ነገር ማለት ነው። ሩታዬ እኮ ለአንተ book የገንዘብ book ህ ናት እኮ። ምንድን ነው የሚባለው? Account፣ የገንዘብ account እኮ በእሷ ላይ እኮ ነው ባለ ገንዘብ የሆንከው። እውነቴን ነው። በሩታ ላይ እኮ ነው። በማን ላይ ቁመሽ ፈጣሪን ታሚያለሽ አለ። በእሷ ላይ እኮ ነው ገንዘብ በገንዘብ የሆንከው። አሁን ገንዘብን ከፈለገች እሰጣታለሁ ምናምን ነገር ቆባጥርሴ እሷ ለአንተ ትሰጥህ እንደው እንጂ አንተ ለእሷ በእርግጥ እስከ ዛሬ እየሰራህ አንተ ነህ የያዝከው። አዎ ግን ሜዳ ላይ አሁን ብጥላትም ገንዘቡ በአንተ እጅ ነው ያለውና ለዛ ነው አይደለ? ስጣት፣ አሁን ስጣት። ሁሉም ገንዘብ ሲጀመር የሩታ ነው። በእሷ ላይ ነው ሰው የሆንከው። እሷ በሩታ ላይ ነው ከዚህ ደረጃ የደረስከው፣ ታዋቂ የሆንከው፣ famous የሆንከው፣ ባለሀብት የሆንከው በሩታ ላይ ነው። በቃ ፈጣሪ ሩታን ሲሰጥህ፣ ወላሂ እውነቴን ነው። ፈጣሪ ሩታን ሲሰጠው ማለት ነው በቃ ሁሉ ነገር ተቀያየረለት። ገባችሁ አይደለ? በቃ ወደ ማለት ባለገንዘብ ሆነ ምናምን ታዋቂ ሆነ ብዙ ነገር ማለት እና በሩታ ላይ ነው። ይሄ የማይካድ ነገር ነው። ገባ አይደለ? እንደለመድከው ፍቅርዬን እንዳስለቀስካት አሁን ደግሞ ሩታን እያሯሯጥካት ነው ማለት ነው። በነገራችን ላይ እንዳታምኑ ድራማ ነው by the way ማለት ነው። ቢሆንም አስተማሪ ነው፣ ድራማ ነው ይሄ ነገር ሙሉ በሙሉ። ምክንያቱም ዳኒና ሩታ በጭራሽ አይተዋወቁም በጭራሽ። አሁን ነው እንደውም ጽጌ ጋር ተገናኘ አብሬሽ ማነው ስሟ? አዎ አብሬሽ ተገናኘ ጽጌ ጋር በሚዲያ ስለሚተዋወቁ ከዛ ደግሞ አሁን ሌላ ድራማ ጀመሩ እንጂ ሩታዬ ቡታጅራ ልጅ ተወልዳ ያደገችው እዛ ነች። ምንም ነገር ያኔ ምንም ነገር የለም። ማወቅ ያለባችሁ ነገር ማለት ነው። ይሄ ድራማ ነው እየሰሩ ያሉት። ቢሆንም ያስተምራል፣ በጣም አሪፍ ነው። ቢሆንም ግን እንደዛ አምዘግዝገ መጣል ምናምን ነገር የለብህም አብሬሽ ማለት ነው። ሩታዬን ተንከባክበህ ነው መያዝ ያለብህ። እውነቴን ነው የምልህ። እና ብዙ ነገር አምልጦኛል by the way ማለት ነው። እናንተ ብዙ ነገር ለካ ጦርነቱ ተቀጣጥሮ ነበረ፣ ተቀጣጥሎ ተያይዞ ምናምን ነገር oh my goodness። የጠፋሁበትን እነግራችኋለሁ by the way በቅርብ ነገ ምናምን ቪዲዮ ሰርቼ እነግራችኋለሁኝ የጠፋሁበትን ምክንያት ማለት ነው። ከባድ ነገር ነው by the way ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ አላችሁ? በያላችሁበት ሰላማችሁ ብዝት ይበል። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። የመዳም ቅመም ነኝ ከመዳም ኩሽና። ቤተሰብ የሆናችሁ ደግሞ like ማድረግ አትርሱ ከመጣችሁ አይቀርና እንግዲህ ድራማው ቀጥሏል። አብረሽና ሩታ፣ ጽጌና ዳኒ። ትላንትናማ ጽጌ comment ኡ ቦታ እኮ ዘግተዋለች። ጦርነት ነው አንዴ፣ ጦርነት እኮ ነው እናንተ እኮ ጦርነት ነው። አተ በጎቹ ራሱ እያለቀሱ ነው። ወይ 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 እያሉ ነው። ወይ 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 እያሉ አብረሽን በቲክቶክ ተዘቅዝቋል። አብረሽን በቲክቶክ ተዘቅዝቋል። እመቤት ራሱ አብረሽ እኮ በነገራችን ላይ ዳኒ ቀብራራው የሸገር ልጅ ማለት በቃ የሸገር ልጅ እንደዛ ነው የምንገራችሁ ማለት ነው። እውነቴን ነው የምላችሁ። ዝም ብላችሁ የሸገር ልጅ ነኝ ከማለት ማለት ነው። ዳኒ አሁን የሸገር ልጅ ኮራ ቀብረር። በነገራችን ላይ እንደኔ ሩታዬ ዳኒ ጋር ብትሆን በጣም ደስ ይላል። እውነት ቀብረር ያለ ነው እንጂ እንደዚህኛው ንፍጭል አይደለም። እንደ አብረሽ ተጣፍጣለች የሚል አይደለም። እንደ አብረሽ ዝም ብሎ እንደዚህ ወሬ ብቻ ወሬ ብቻ ማለት ትጣፍጣለች። ከእሷ ሌላ እኔ ሌላ ወንድ ሴት አይታየኝም በዓለም ውስጥ እሷ ለእኔ ንግስቴ ናት፣ ለእሷ እኔ ሁለ ነገሬ ናት ሲል እንደዛም ዘግዝጎ እሱ ይወጣል። እንደዚህ ይደረጋል እንዴ?
ቢያንስ ዳኒ መጣ አይደለ? ዳኒ መጣ ማስተማር ያለባችሁ እንደዛ ማድረግ የለባችሁ by the way ማለት ነው። ዳኒ መጣ እሷን ከቤት እንትን ብለህ በሰው ወይም በሽማግሌ ይሆናል አይደለ? ችግራቸውን መፍታት በቃ ግንኙነታቸው እንደዛ እንትን ማለት ነው እንጂ ያለባችሁ እሷን ማምዘግዝቆ ጣል ምናምን ነገር what are you what ሹዋዳ በጣም ይደብራል ማለት ነው። እና ለምንድን ነው እንደዚህ ያደረግከው አብሬሽዬ ማለት ነው? እንደዚህ አይደረግም። መወዳታል ያልከው ዝም ብለህ ነው እንዴ? ላፍ ብቻ በጣም ጣፋጭ ነች፣ ትጣፍጠኛለች፣ እንደዚህ ትለኛለች ምናምን ዝም ብለህ በአፍ ትቀደዳለህ እንዲ? ኧረ በእናትህ አትቀደድ። የእውነት ግን በነገራችን ላይ እኔ አብሬሽ ዘግቶኛል፣ ዘግቶኛል ሁሌ ማለት አለ አይደለ? ስራው ምናምን ተግባር ሌላ፣ ወሬው ሌላ ምናምን ነገር በጣም ነው የሚያስጠላኝ ማለት ነው። በጣም ነው እኔ እንጃ አስጠልቶኛል። እውነቱን ስነግራችሁ አብሬሽ ዘግቶኛል። አሁን ባደረገው በተለይ አሁን ባደረገው ነገር ላይ ምናምን አስጠልቶኛል ማለት ነው። አሁን ደግሞ ገንዘብ ከፈለገች ገንዘብ ጋር ተወደደች መሰለህ እንደ ሰው ጋር እኮ ነው ተወደደች ሩታዬ። ገባህ አይደል? በእርግጥ ተጠቅመህባታል። አዎ ለሩታዬ ነኝ እኔ ድሮም እኮ የሩታዬ ነኝ እና ተጠቅመህባታል፣ ገንዘብ ሰብስበህባታል፣ ታዋቂ ሆነህባታል፣ ከዚህ ደረጃ ደርሰህባታል በእሷ ላይ ማለት ነው። አንተ አሁን የምትፈልገውን ነገር ስታገኝ እሷን አውጥቶ መጣል፣ እሷን አምዘግዝጎ መጣል ምን ማለት ነው? ምን ማለት ነው? እሷን አምዘግዝጎ መጣል ማለት ነው። ምን ማለት ነው? ንገረን እስኪ ማለት ይደብራል። የእውነት በጣም ይደብራል። በጣም ይደብራል ማለት ነው። እንዴ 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 የእውነት ዳኒ ምሳሌ ከእሱ ጋር ደስተኛ አይደለሽም፣ እሱ አይወድሽም ምናምን ብዙ ነገር እያላት ነው። ትክክል ነው። የእውነት አብርሽ በቃ ገንዘቡ ልቡ ምናምን ገንዘብ ጋር ነው ያለው ማለት ነው። እንደዚህ አምዘግዝጎ መጣል አለበት ሩታዬን፣ እንደዚህ ማድረግ አለበት። ሩታዬ ደግሞ ለምንድን ነው የሄድሽው? ለምንድን ነው የሄድሽው እዛ ጋር ማለት ነው? ዳኒ ጋር ምን ፈልገሽ ነው የሄድሽው? በእርግጥ አፍቅረሸዋል ዳኒን አይደለ? ዳኒ እኮ ተፈቃሪ ነው by the way እንኳን አንቺን ያፈቀርኩት በቃ እኔ እስከዛሬ ተከታትዬው አላውቅም። አሁን ግን በአንቺ ምክንያት ተከትዬ ሄጄ ማለት ነው አፈቀርኩት መሰለኝ ማለት ነው ዳኒን ማለት ነው። የእውነት በቃ ኮራጀንን ያለ እንደሱ አይነት በቃ እንደዛ ደስ ይላል ማለት ነው። ይሄ አብረሽ የምትበየው ቢቀርብሽ ይሻላል። የእውነት ይቅርብሽ። በቃ የሆነ ንፍጭን ነገር ነው የሆነ ይሄ ወደዛ አያስፈልግም። ይሄ ገና እንትን የሆነ ነገር አለች ብሎ እንደዛ እንትን ማለት ምናምን ነገር ማካበድ፣ ያዙ ይልቀቁኝ፣ ሪኦ ኧረ ወደዛ የምር በጣም ነው ያስጠላው ማለት ነው። የእውነት በጣም በጣም ማለት ነው። በጣም ደብረኸኛል አብሬሽ ማለት ነው። ሩታዬ እንደዛ ማንገላታት የለብህም ማለት ነው። እነሷ ደግሞ እየተከራከረችለት ነበር። ዳኒ ደግሞ ተናደድ። እንዴት ነው የምትከራከሪለት ምናምን ነገር እንደዛ ሲል ነበረ። እሷ ደግሞ የተከራከረችለት ነው። ታፈቅረዋለች መሰለኝ አብሬሽን ታፈቅረዋለች አይደል? አዎ መስዋዕት ከፈለች እኮ እሷ ናት እኮ ለዚህ ፍቅር መስዋዕት የከፈለችው እንጂ አብሬሽን ማለት ምንም ነገር በቃ ሩታዬ ስትሰደብ አመት ሙሉ ስትሰደብ ምን ስትል ምንም ችግር የለበትም በቃ ምንም ችግር የለበትም። በቃ እንደዛ ነገር ማለት ነው። ለኤፋ ቆመ ለወንድሙ ለዘመዱ ለአገሩ ልጅ ነው እንጂ ለነገሩ እኮ ወንድሙ አይደለም ኤፍሬም ማለት ነው። ግን ለሩታዬ በቃ አመት ሙሉ ስትሰደብ ስትዋረድ ራሱ ያዋርዳታል፣ ራሱ እንትን ይላታል። እዚህ በቪዲዮ ብዙ ነገር ያደርጋታል፣ ራቁቷን ያመጣታል ምናምን። በጣም የተጫወተባት by the way ማለት ነው። በጣም የተጫወተበት በቃ አይሆናትም፣ በቃ አይሆናትም፣ አይሆናትም ማለት ነው። ልንገራችሁ ማለት የእውነት አይሆናትም በቃ። ስለዚህ ዳኒ ጋር ብትሆን ምን ይመስላችኋል? ዳኒን ያላችሁ እስኪ ዳኒ እያላችሁ comment ላይ አስቀምጡልኝ። ሩታ ከዳኒ ጋር ደስተኛ ትሆናለች የምትሉ ሩታ ከዳኒ ጋር፣ ሩታ ከዳኒ ጋር ያላችሁ comment አስቀምጡልኝ ማለት ነው። ከአብሬሽ ጋር ሳይሆን ደስተኛ የምትሆነው ሩታ ከዳኒ ጋር ነው። እኔ በቃ ሳስበው ማለት ነው። እና አብሬሽ ደግሞ ተማር እስኪ ከዳኒ ምናምን በቃ የወንድ ልጅ ያለ አይደለ? እስኪ በእናትህ በጣም ነው የሚያምረው ዳኒ ማለት ነው። በቃ እንደዛ ነው ወንድ ማለት እንዳንተ ንፍጭን ምናምን ይሄ ንፍጡን እንደ እያረገን እንኳ ጉንፋን እንትን ብሎኝ እንኳ አልወጣኝ የሆነ በቃ እንደዛ ነገር ምናምን የሆነ አፉ ሲያወራ እንደዚህ እንትኑ ምንድን ነው ይባላል? ዘጋኝ እና ትዘጋኛለህ አብሬሽ ማለት ዘግተኛ። አሁን አሁን በተለይ በጣም እየዘጋኝ ነው ማለት ነው። እና ዳኒ ነው በቃ የሩታዬ ማለት ነው። ሩታዬ ከዳኒ ጋር በቃ አብሬሽ የራሱ ጉዳይ፣ ከፈለገ ገደል ይግባ፣ ከፈለገ ገደል ይውጣ ወደ ላይ ተራራ፣ ከፈለገ ጫካ ይግባ ማለት ነው። ገባችሁ አይደለ? አብሬሽ ለሩታ አይሆናትም። ገንዘብ ብቻ ነው እሷ የሚፈልገው። በቃ እሱ የሚፈልገው ገንዘብ ነው። አሁንም ተጠቀመባት። እንደዚህ ለድራማ እንኳ ቢሆን እንደዚህ ማድረግ የለበትም። ገባችሁ አይደለ? በጣም ነው የሚያናደው። በጣም አናደኸኛል ሩታዬ፣ እንደዛ ማድረግ የለብህም። ገባ አይደለ? ሲከፋት ምናምን ማየት አልፈልግም። እሷ ስህተት ስትሰራ ልቃወማት እችላለሁ፣ ግን ሩታዬን ሲከፋት ማየት አልፈልግም። ሰምተሃል አይደለ? ስለዚህ እያደረክ ያለው ነገር በጣም ነው የሚደብረው። እነ ፍቅርዬ ደግሞ ሆስፒታል ገብታ ምናምን ቪዲዮውን አይቻለሁኝ። ያው እነሱም ለድራማ ነው የሚሆነው እርግጠኛ ነኝ። ሙሉውን አላየሁትም። ያው እስኪ በደንብ አይቼ እንትን እላለሁኝ ማለት ነው። እናወዳችኋለሁኝ። አፍንጫዬንም ይዞኛል።
ምናምን ነገር እንደ ጉንፋን መሰለኝና ቤተሰብ ያልሆናችሁ like፣ subscribe አድርጉ። ሩታዬ ከዳኒ ጋር በሉ ማለት ነው። ሩታዬ ከዳኒ ጋር፣ ሩታዬ ከዳኒ ጋር ማለት ነው። ፍቅርዬ እንደተጫወተባት አሁን በእሷ ላይ እንደነገደባት እንደሸቀለባት፣ አሁን ደግሞ በሩታ ላይ እየሸቀለባት ነው። ይሄ ጉፋፊ ማለት ነው። ይሄ ጉፋፊ ማለት ነው። የእውነት በፍቅርዬ ብዙ ዋሽቷል፣ ብዙ ነገር አድርጓል። እሷ እንድትጠላ ምናምን ነገር ማለት አልተሳካለትም እንጂ ማለት ነው። አሁን ደግሞ በሩታ መጣ። ከሴት ጎን ነኝ ሩታዬ። የምር ሲከፋሽማ ማየት አልፈልግም። የምር ነው የምላችሁ። ስታጠፊ ያው እነግርሻለሁ እንጂ እናገርሻለሁ እንጂ ማለት ነው። ወዳችኋል like።